ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን አዳዲስ ሹመቶች እንግዲህ ተሰጥተዋል። ከዚህ ጋር ተያይዞ እስኪ ይሄ ሹመት ምን አንድምታ አለው ስንል ከእንግዳችን ጋር ቆይታ የምናደርግ ነው የሚሆነው። ክቡራን ተመልካቾች አብራችሁን ቆዩ። እንግዳዬ እንኳን ደህና መጡ። እስኪ እንግዲህ ያው ኢንጂነር ይልቃል ያው ፖለቲከኛ ኖት፣ ያው ለሕዝብም ማስተዋወቅ አያስፈልግም በብዙ መድረኮች ስለምናውቀዎት። ምናልባት የዛሬ እንግዲህ ቀደም ብዬ እንደገለጽኩት አዳዲስ የካቢኔ ሹመቶች ተሰጥተዋልና ይሄን ሹመት እንደው እንዴት ነው ያገኙት?
እንግዲህ ኢህአዴግ እኔ የተለየ ነገር ሆኖ አላገኘሁትም፣ ግን ከዚያው ከነበረበት አዙሪት አለመውጣቱን ነው። እንግዲህ አንተ ሚዲያ ሰው አካባቢ የቆየ ሰው ነህ፣ ታውቀዋለህ። በዚህ 4 ዓመት ውስጥ እንግዲህ ይመስለኛል ለአምስተኛ ጊዜ ነው ካቢኔ ሲፈርስና ሲሰራ ወይም ሲሾም ሲሻር የቆየውና እንግዲህ በቆየንበት መንገድ ምንም የተለወጠ ነገር አለመኖሩ ነው። ዶክተር አብይ ከመጡ ደግሞ ሶስተኛ ጊዜ መሆኑ ነው ማለት ነው። እና ይሄ የሚያሳየኝ ለእኔ ነገሮች አለመርጋታቸውንና የዶክተር አብይ አስተዳደርም ሆነ ኢህአዴግ በአጠቃላይ የኢትዮጵያን ችግር አረዳድና የመፍትሄ አቅጣጫ በተመለከተ ውሉን ያላገኘው መሆኑንና እዛው አዙሪት ውስጥ መሆኑን ነው ያየሁት። ካቢኔ በአንድ አመት ጊዜ ውስጥ ሶስት ጊዜ ተቀያየረ ማለት ለእኔ ግልጽና መነሻና መድረሻው የታወቀ ራዕይ ኖሮ ለዛ ደግሞ ለአስፈላጊው ቦታ አስፈላጊው ሰው አለመመደቡን ነው የሚያሳይና የዛ ነጸብራቅ ሆኖ ነው ያገኘሁት።
ምናልባት የዛሬው ካቢኔ በእርግጥ የጥገናዊ ነው የሚባለው። ምናልባት ይሄ ከዚህ በፊት ወሳኝ ቦታዎች ተብለው የተለዩም አሉበትና እንደው ምናልባት የተለየ ለውጥ አለ። ከዚህ በፊት ሲባል የነበረ ትችቶች አሉ። በተለያየ በፖለቲከኞችም ሲተቿቸው የቆዩ ጉዳዮች አሉና ከዚያ አንጻር እነዚህ ቦታዎች የዛሬዎቹ ምን አንድምታ አላቸው?
አዎ፣ እሱ መኖሩን እንትን ያሳያል። ምንድን ነው፣ እሳት በሌለበት አይጨስም የሚባለው አይነት ፈረንጆች አነጋገር አላቸው። እኛም ሀገር የተለመደ አነጋገር ነው እና በኢህአዴግ ውስጥ የድርጅት ሽኩቻ አለ። በውስጣቸውም አጠቃላይ በሀገራዊ መዋቅሩም ሆነ በአዲስ አበባ ላይ የድርጅታችንን ገጽታና ሁኔታ በሚያመለክት እየተካሄዱ አይደሉም የሚል ኃይለኛ የሆነ የውስጥ ሽኩቻ አላቸው። ህወሓት ገለል ያለ ቢሆንም በአኩራፊነትና በረባሽነት ራሱን በዛ በተከላካይነት አርጓል። በሌላ ወገን ደግሞ ጸረ ህወሓት ትግሉን ሲያደርጉ የነበሩት ብአዴንና ኦህዴድ ከለውጡ በኋላ ባለው ሁኔታ በእኩል ሚዛን እየሄድን አይደለም የሚል አዲስ አበባን ጨምሮ በፌዴራል ቦታዎችም ትልቅ ግጭት እንዳላቸው ይታያል እና የዛ ግጭትም ነጸብራቅ አለበት በዛ ሂደት ውስጥ። ስለዚህ የዛ ማሳያ ነው። ግን ዞሮ ዞሮ ችግሩ ከመሰረቱ እስካልተፈታ ድረስ ዛሬ ማባቢያ ያረከው ምንድን ነው? ይሄ damage control የሚባለው አይነት እንትን ነው። ምንድን ነው፣ እሳትን የማጥፋት አይነት ዘዴ እንጂ በሂደት ውስጥ ለግጭቶቻችን መሰረቶች ምንድን ናቸው፣ እነዚህ ግጭቶች ደግሞ በመሰረቱ እንዴት ይፈታሉ ብሎ አቅጣጫ የተቀመጠበት ሳይሆን ውጥረትን ለማርገብና ያው የውስጥ ሽኩቻ የነበረውን ነገር በተወሰነም ደረጃ ቢሆን ሚዛን ለማስጠበቅ ተብሎ የተደረገ አይነት ስራ የሚመስል ነገር አለው።
በአንድ አመት ውስጥ እንኳን በርካታ የካቢኔ ለውጦች የተለያዩ ቦታዎች ላይ ሰዎች ሲለዋወጡ አይተናል እና ይሄ ምናልባት ከፖለቲካ አንጻር እንደ ፖለቲካ እኛ ሲመለከቱት አንድ ሰው በተቀመጠበት ረጅም ጊዜ ሳይቆይ ወይም ያን መጀመሪያም ለዛ ቦታ ብቁ ነው ተብሎ ሳይታመን በመቅረት ነው ወይስ ምንድን ነው? እዚህ ጋር አሁን በተለያየ ጊዜ መቀያየሩ ከፖለቲካ አንጻርስ ትርጉም አለው ወይ?
መሆን ያልነበረበትም እንግዲህ በስራ ሂደት ስታየው አንድ በ team development ስራ ወይም አንድ office ውስጥ አንድ ሰው ሲቆይ መጀመሪያ አካባቢውንና ስራውን እስከሚለምደው የራሱ learning curve አለ እና በዛ ሂደት ውስጥ አልፎ ስራውንም ተለማምዶ team ኡንም ተለማምዶ ስራም አቅዶ መልክ ይዞ መስራት ሲጀምር እንደገና ስታነሳው ከዛ ደግሞ ሌላ ሰው ስታመጣ ያ ለስራ ምንም ውጤታማ አያደርግም እና ምናልባትም ውጤታማ ያለመሆን ምልክቶች ናቸው። ነገር ግን እነዚህ አሁን እንዳልከው በኢህአዴግ ባህል ሰው የድርጅት እቃ ነው እና ድርጅቱ ሲወስን የፈለገው ቦታ ያስቀምጠዋል። ያ ያስቀመጠው ሰው ደግሞ በፖለቲካ ውሳኔ ነው በአብዛኛው፣ በውጤታማነት አይደለም የሚመዘን። ከስራው ጋር ተዛማጅነት አለው ወይ ሳይሆን የፖለቲካ ሹመት ነው፣ የካድሬ ሹመት ነው፣ የፖለቲካ ውሳኔ ነው። ያ ደግሞ በብዛት ከታማኝነት፣ ከቡድን ጋር፣ ከእናት ድርጅት ጋር፣ ከአጠቃላይ ከእህት ድርጅቶች የውስጥ ሽኩቻ ጋር በተያያዘ መልኩ ነው የሚሆን። ይሄ ደግሞ የትም አላደረሰንም። እንደምታውቀው አገሩንም ሊያፈርስ ደርሷል፣ ኢህአዴግንም ሊያፈርስ ደርሷል። እና ዛሬ መልካም ነገር ነው ስትለው ደግሞ ነገ በዛ በኩል ይቀደድብሃል። መርህ ላይ እየተመሰረተ አይደለም። አንድ ስራ መጀመሪያ ስራው ይታቀዳል፣ የመሄጃ ፍኖተ ካርታው ይኖረናል፣ ዝርዝር እቅዶች ይሰራሉ። ለዛ ተገቢው ቦታ ላይ የተገቢው ሰው ይመደባል። ያን ለመመደብ ደግሞ መስፈርቶች ይኖራሉ። ካሉት የሰው ኃይል ውስጥ በሙያውም ሆነ በስራ ልምዱ በትምህርት ዝግጅቱ ያለውን ነገር አወዳድረህ ካለህ ከቀረበልህ stock ውስጥ የተሻለውን ሰው መርጠህ የምታደርግበት ሳይሆን ታማኝነትን የጎሳውንም ሆነ የድርጅቱን ተዋጽኦ ግምት ውስጥ ያስገባ እየተደረገ ስለምንሄድ ያው ኢህአዴግ ቀጭጮ ቀጭጮ እንግዲህ ህመሙ ጠንቶበት ወደ መጨረሻው ወደ ሞት አፋፍ መድረሱንና የውስጥ ሽኩቻው ማደጉን ነው የሚያሳይ። እና ይሄ አይነቱ አሰራር በምንም አይነት ከሳይንሳዊ የቲምና የቡድን እድገት ደረጃ አይነት ስታየው ውጤታማ አይደለም። መክሰርህንና ቲምህ አለመርጋቱን ውጤታማ አለመሆንህን የሚያሳይ ናቸው። እንደተባለው አሁን ሶስት ጊዜ እንኳን ሲሾሙ ሲሸሩ በዚህ ቦታ ላይ ባሳየው ውጤት ወደዚህ ያደገ ወይም በዚህ ቦታ ላይ ተመዝኖ በስራው ወደዚህ ወረደ የሚል ነገር የለም። የሚሆነው ነገር ሁሉ ከውስጥ የፓርቲ ሽኩቻና የድርጅት ታማኝነት ጋር የተያያዙ ነገሮች ናቸው። እና ይሄ ደግሞ እንግዲህ ኢትዮጵያ የእውነት ሀገር ሆኖ ከዚህ ከጎሳ መዋጮ ወጥተን በሀሳብ የሚመራበትና ሰውም በችሎታውና በብቃቱ በቦታው የሚመዘንበት ጊዜ እስከሚመጣ ድረስ ይህ አዙሪት መቀጠሉ አይቀርም የሚል እምነት ነው ያለኝ።
ዛሬ የተሾሙትን እንመልከትና በተለይ ሁለቱ ቦታዎች እንግዲህ ለውጥ አለ ከተባለ፣ ለውጥ እንደሚባለው ማለት ነው። እነዚህ ይሄን ለውጥ ዳር ያደረሱ ወይም ለውጡ ይሄ አዳዲስ አመራሮች ወደ እንዲመጡና የህወሓት የበላይነት እንዲያከትም አድርገዋል የተባሉ አካላት በተለይ ሁለቱ የመከላከያና የውጭ ጉዳይ ሹመት ስንመለከት እነዚህ ሰዎች ናቸው ያሉት ከአዴፓና ከኦዴፓ ያሉትና ምናልባት እዚህ ጋር የተሾሙት ያሿሿም ሁኔታው ውጤታማ ነው ወይም ጥሩ እይታ ነው? እንዴት ነው የተመለከቱት? ከብቃትም ምን ተስፋ እናድርግ?
እንግዲህ በስራ ቦታው መመዘን አይቻልም። ስራ ቦታውን ግምት ውስጥ ያስገባ ሹመት ስላይደለ መጀመሪያውንም ማለት ነው። ነገር ግን እንደ አንድ መልካምም ይሁን ጥሩ የምታየው ነገር እንግዲህ እነዚህ በፊት team ለማ፣ team ገዱ የተባሉ የሚባሉ ሰዎች በአንድ ወይም በሌላ መንገድ ስማቸው ያሉት ምክትል ጠቅላይ ሚኒስትሩ አቶ ደመቀ፣ ዶክተር አብይ እዛው ያሉት ጠቅላይ ሚኒስትሩ እና የሁለቱ የአማራና የኦሮሚያ ክልል ፕሬዚዳንቶች አቶ ለማና አቶ ገዱ ነበሩ። እስካሁን የነበረው ነገር እንግዲህ ዶክተር አብይና ምክትላቸው አቶ ደመቀ ነበሩ በፌዴራል ደረጃ ስልጣን ላይ ያሉ። እነዚህ ሁለት ሰዎች እንግዲህ ወደ ካቢኔ መምጣታቸውና ወደ ሚኒስትሮች ምክር ቤት መምጣታቸው ምናልባት ከለውጡ በኋላ ግን በአቶ ዶክተር አብይ ብቻ ናቸው በተለዩ ሁኔታ ይታዩ የነበሩት። እንግዲህ እነዚህ አራት ሰዎች ተሰባስበው የድርጅት ባህልም ገንብተው ውሳኔዎችም ላይ እኩል የራሳቸው ጌታ ሆነው እየተከራከሩ እንደው ዶክተር አብይ የፈለጉትን እያመጡ ይጥቀም ይጉዳም ለሕዝብ ግንኙነት ስራ የሚያደርጉት ነገር ብዙ ውጤት ስላላመጣ ረጋ ብለው ተነጋግረው ከሆነ አራት በድርጅት ውስጥ የቆየ ሰው፣ ሰውም የሚያውቃቸው ሰዎች መሆናቸው በሚኒስትሮች ምክር ቤት በካቢኔው ላይ በሚደረገው አጠቃላይ ውሳኔ ላይ እንግዲህ መልካም ይሁን መጥፎ አንድ አይነት ነገር ሊያመጣ ይችል ይሆናል እንጂ የመከላከያ ሚኒስትር ላይ አቶ ለማ በመቀመጣቸው እንደምታውቀው የመከላከያ ሚኒስትሩ ከጦር ኃይሉ ኦፕሬሽንና ስራ አንጻር nominal ነው። ምንም ያን ያህል ስልጣን ያለው አይደለም። ኢታማጆር ሹሙ ነው እና የጦር ኃይሉ ጠቅላይ አዛዥ ናቸው ጠቅላይ ሚኒስትሩ እንጂ የመከላከያ ሚኒስትሩ ጦሩን በመምራትና በእንትን ደረጃ እንደው እንዲያውቁት ያደርጋል ከሚል ካልሆነ በስተቀር ቦታው ብዙ አይደለም። በፊትም የነበሩት ኢንጂነር አይሻን ስታይ በዛ ላይ ልምድ ያላቸው ሰው አይደሉም። ያ ማለት አስተዳደራዊ የሆነ ነገር ነው የሚሰራው እንጂ የጦር መኮንኖች ናቸው ያንን የመምራት እንትን ያላቸው። ስለዚህ አቶ ለማም በካቢኔው ውስጥ የመምጣቱ ነው ትልቁ ሚና ተደርጎ ሊወሰድ የሚገባው እንጂ በመከላከያ ሚኒስትርነታቸው አይመስለኝም። እና አቶ ገዱም ቢሆኑ ስናይ ለውጭ ጉዳይ ስራ ያን ያህል ልምዱ ያላቸው ሰው አይደሉም። የድርጅት ሰው ናቸው፣ የቆዩ ሰው ናቸው። በዚህ በትግሉ እንቅስቃሴም ውስጥ ስመጥር ናቸው። አሁን ባለው ሁኔታ ግን ለውጭ ጉዳይ ስራ በተለየ ሁኔታ የተለየ training፣ የተለየ ልምድ ያላቸው አይደሉም። ስለዚህ በዛ ስራ ላይ የተለየ ነገር ያመጣሉ ምናምን ሳይሆን ምናልባት እንግዲህ የኃይል ሚዛን በማስጠበቅ ረገድ የውጭ ጉዳይም ለብአዴን ተሰጠ ተብሎ በብአዴን አመራር ውስጥ መሆኑ ካልሆነ በስተቀር በቦታው ላይ እንዳልኩ ምንም የተለየ ነገር ይመጣል ብዬ አላስብም። ግን በጋራ ውሳኔ ላይ፣ በሚኒስትሮች ምክር ቤት ውሳኔ ላይ እነዚህ በለውጡ ሂደት ውስጥ የቆዩ ሰዎች መምጣታቸው እንግዲህ ምናልባት ለውጡን ያረጋጋው ይሆን፣ መልክ ያስይዘው የሚሆነውን ወደፊት የምናየው ነገር ይሆናል አብረን ማለት ነው።
ምናልባት የኢህአዴግ የምክር ቤት ጉባኤ ሰሞኑን ነበርና እሱም እንግዲህ ያው ትናንት መግለጫ አውጥቷል። እንደ አጠቃላይ እንደው የኢህአዴግ አባል ድርጅቶች የዚህ ስብሰባ ከመቀመጣቸው በፊትና አሁን ያወጡት መግለጫም ስብሰባው ላይ የነበረው አንድምታም በመግለጫ ያስቀመጡት ነገር አለ። እንዴት ነው ያዩት?
እኔ ከበፊቱም ያለኝ እንትን እዚህኛው ላይ ጫፍ ላይ ብቻ መጥቶ የተለየ ነገር አላየሁም፣ አልጠበቅኩም። በአጠቃላይ አቶ መለስ ከሄዱ በኋላ የኢትዮጵያ ፖለቲካ ሀዲዱ ወዴት እየሄደ ነው በሚል መንገድ ነው ነገሮችን እየተከታተልኩ ያለሁት እና ከዛ አንጻር ሳየው የኢህአዴግን መዳከም፣ የህወሓት የበላይነት ማክተም እና ኦህዴድና ብአዴን የድሮዎቹ ስማቸው የድሮ ስለሚያዘኝ ነው፣ እነሱ ከፍ ብለው እየመጡ እንደነበረ፣ በአንጻሩ ደግሞ ህወሓትን ሲያሳሱ ደግሞ አሁን ያው የጎሰኝነት ነገር ያው መጨረሻውም ስለማያምር በሁለቱ መካከልም ደግሞ ከለውጡ የኔ ድርሻና የኔ ኃላፊነት ምንድን ነው የሚል እንደ ስብስብም እንደ ግለሰብም ያለው ግጭት አድጎ በዛ ሂደት ኢህአዴግ እንደ ኢህአዴግ የችግር አረዳድና የመፍትሄ አቅጣጫም በአዲስ መልኩ ይዞ ስላልመጣና እያረጀና እየተዳከመ የውስጡ ሽኩቻም እየበዛ እየደቀቀ መሄዱንና እንደውም የውስጥ ትግሉም አዳክሟቸው ወደ የራሳቸው ድርጅት እየሄዱና ወደ ክልላቸው ከፌዴራሉ በላይ ክልላቸውን ወደ ማጠናከር ሂደው የጋራነታቸው ተስፋ እያስቆረጣቸውና የማይሆንን እንደሆነ እያዩት የግብር ይውጣው መግለጫ አውጥተው እንደተለያዩ እና በውስጣቸው ያለው ስንጥቅና ክፍተት ግን እየበዛ መሄዱን የሀገሪቱን ውስብስብ ችግር በአግባቡ ተረድተው የሚመጥን መፍትሄ ያሳየ መግለጫ ሆኖ አላገኘሁትም። አሁን ኢትዮጵያ ውስጥ ያለው ሁኔታ ከኢኮኖሚው ጀምሮ እስከ ሰላምና መረጋጋትና ፖለቲካ ውሳኔን የሚጠይቁ ብዙ ውስብስብ ችግሮች አሉ። እነዛን በመገምገም በኩል ግን ምንም የታየ ነገር እንደሌለ ይሄ ደግሞ የሚያሳየኝ ኢህአዴግ ያው የቁልቁለቱን መንገድ ጀምሮት ሞት አፋፍ ላይ መሆኑንና ወደ መጨረሻው መድረሱን ነው ያየሁትና የእነዚህ ሰዎችም ሹመት ቢሆን ያንን ኢህአዴግን ጠጋግኖም ቢሆን በመጨረሻው ሰዓት በግሉኮስም ለማቆየት የሚደረገው ያልሞት ባይ ተጋዳይነት ስራ እንጂ አጠቃላይ የኢትዮጵያን ነባራዊ ሁኔታ በሚመጥን ሁኔታ ኢህአዴግ ተጠናክሮ የለውጥ መሪ ሆኖ ያንን ወደፊት ለማስኬድ በሚያስችል ቁመና ላይ አይደለም ብዬ ነው ማምነው። የኢትዮጵያ ችግርም ከኢህአዴግ ፖሊሲና ከኢህአዴግም እንደ ድርጅት አቅም በላይ ሆኗል ብዬ ከወሰንኩ እኔ ቆይቻለሁ። የማያቸውም ነገሮች አሁን የሚያረጋግጡልኝ እሱ ነው።
የአቶ ገዱና የአቶ ለማ ሹመት ምናልባት እዚህ ፌዴራል ላይ አሁን ከዚህ በፊት የተረኝነት አካሄድ አለ በሚል ብዙዎች ያነሳሉ። ያው ህወሓት በተለያየ ቦታ እነዚህ ቁልፍ የሚባሉ ቦታዎችን በአንድ ሰብስቦ የመያዝ፣ አሁን ደግሞ በተገላቢጦሹ ኦዴፓ ያን የማድረግ ዝንባሌ ነበረው ብሎ የሚያነሱ አሉና ምናልባት ይህን ከማስጠበቅ አንጻር የአሁኑ ሹመት ሚዛን ያስጠብቃል ብለው ያስባሉ?
አይ፣ አላስብም። አንደኛ መጀመሪያ አንድ ሰው አሁን ባለንበት ሁኔታ ኦህዴድ proactive ሆኖ ለዛ ነገር ረዥም ርቀት ሂዶበታል እና እንደው ቅሬታን ለማርገብ እና ትንሽም ቢሆን ፕሮፓጋንዳውን ለማለዘብ የተደረገ ነገር እንጂ ይሄ ይለወጥ ከተባለ አጠቃላይ ኦዲት ነው መደረግ ያለበት። አጠቃላይ ኦዲት ማለት እንደ ድርጅት አድርገው ቦታዎች ምንድን ናቸው፣ የጋራ ስራችን ምንድን ነው፣ የህዝብ ቁጥራችን ምንድን ነው፣ የድርጅት ውክልናችን ምንድን ነው፣ በቦታዎች ደረጃስ ማን ለማን ይመጥናል፣ ማን ከማን አለው ተብሎ stock ተሰርቶ እንጂ ብዙ ርቀት እየተካሄደ ብዙ ነገሮች ከተበላሹ በኋላ ጩኸቱ ሲመጣ ያለ ማስታገስ የሚደረገው ነገር አይሆንም። በዚህ ደረጃም የሚቃለል አይመስለኝም። አሁን በኢኮኖሚውም በፖለቲካውም ኦህዴድ ብዙ ርቀት ሂዷል። በአዲስ አበባ ጉዳይም ይሄ ነገር እንዳልኩ ባልታሰበበት ሁኔታና ጊዜ ነገሩ በመነቃቱ panic reaction ነው። ይሄ ከመደንገጥ በመጣ ያንን ቦታ የመስጠት አይነት ነው። Even ይህን ያህልም የዘገየው እኮ ባለመግባባታቸው ይመስለኛል። ምናልባትም እንገምት ከተባለ የሚወሩ ወሬዎች አዴፓ ይህንን ነገር በፍጥነት ለመቀበል ዝግጁ አይደለም። ምክንያቱም ችግሩ በዚህ የሚፈታ ብቻ ስላይደለ ለሕዝብ ግንኙነት ስራና ለፕሮፓጋንዳ መጠቀሚያ ልሆን አልፈልግም፣ ነገሮች ብዙ ርቀት ሂደው ተበላሽተዋል ከሚል መንፈስ የመጣ ይመስለኛል። እና ይህንንም አሁንም ቢሆን እኮ የኮንስትራክሽን ሚኒስትርነቱን ለቆ ነው አዴፓ የውጭ ግንኙነት ቦታውን ያገኘው። ስለዚህ ከሚኒስትሮች ምክር ቤትነት አንድ አውጥቶ ነው አንድ ያስገባው። አቶ ገዱን ሲያስገባ ማናቸው ጃንጥራር ማን የሚባሉትን ሰው፣ የብአዴን ሰው፣ እሳቸውን አስወጥቶ ነው። ስለዚህ የተለየ ነገር አገኘ ማለት አትችልም። በሌላ ወገን ደግሞ ዶክተር ማናቸው ውጭ ጉዳይ የነበሩት ወርቅነህ ሲወጡ አቶ ለማ በመከላከያነት ወደ ሚኒስትሮች ምክር ቤት መጥተዋል። ስለዚህ ምንም የተጨመረ የተቀነሰ ነገር የለም ማለት ነው። ሂሳቡ እዛው ላይ ነው። ዶክተር ወርቅነህ ቢወጡም አቶ ለማ መጥተዋል። በሌላ ወገን ደግሞ አቶ ጃንጥራር ሲወጡ ነው አቶ ገዱ የመጡ። ስለዚህ ሚዛን በማስጠበቅ ረገድ የተፈጠረ አዲስ ነገር የለም ማለት ነው። የተወሰደ አቫንስ ካለ ያ እንደተወሰደ ነው። አሁንም የተለየ ሂሳብ አልመጣም ማለት ነው። እና እኔ በዚህ ደረጃ የሚፈታ አይመስለኝም። እንዳልኩ ችግሩ መባባሱንና ውጥረቱ መጨመሩን ነው።
እንዴት መሄድ አለባቸው? አሁን አዴፓና ኦዴፓ በጋራ ነው እንግዲህ ይህንን የህዝብ ጥያቄ የተቀብለው ይሄ ለውጥም የአዳዲስ መሪዎችም እንዲመጡ እና የህወሓት የበላይነት እንዲከስምና ሌሎቹ ቢያንስ የለውጥ ብሎ ተስፋ እንዲያደርግ ህዝቡ ያመጡ ሁለቱ ፓርቲዎች ያሉ አመራሮች ናቸው። አሁን team ገዱ፣ team ለማ የሚባሉት። እና አሁን ቀጣይ እነዚህ ይሄ አላስፈላጊ በሁለቱ መካከል ያለው መሻከር፣ ሌሎችም የኢህአዴግ አባል ድርጅቶች ያለው በመካከል ያለው ልዩነት ጠቦ አሁን የተባለው ይሄ ለውጥ የሚባለው እንዲጠበቅ ህዝቡ ይሄ የሽግግር ጊዜ እንዲሆን ምን መደረግ አለበት? በተለይ ከኦዴፓና አዴፓ መካከል ያለው ሁኔታ አሁንስ መፍትሄ አለ ማለት ይቻላል? ምናልባት ወደ ሚዛን ማስጠበቅ ለመምጣት የመፍትሄ የሚሉትም ካለ።
አዎ፣ መፍትሄው እንግዲህ ህወሓት ያስተማረው ፖለቲካ የማይረባ መሆኑን መገንዘብና በአስተሳሰብ ማደግ ያስፈልጋል። መሪነት ሲባል በታሪክ ፊት ትልቅ ቦታ መሆኑን፣ እንኳን በስልጣን የምንቆይበት ጊዜ አይደለም፣ በህይወት የምንቆይበት ጊዜ በጣም አጭር ነው። ይህ ከሆነ ደግሞ የሚጠቅምና ትልቅ ነገር ራስንም ሀገርንም የሚያስከብር ነገር አልፎ ማለፍ እንጂ እንደው በጣም የበዛ እንደሆነ በስልጣንና በትናንሽ ጥቅም 1000 ሰው ወዳጅህን ብትጠቅም እንኳን ከ100 ሚሊዮን ህዝብ አንጻር ሲታይ ምንም ማለት እንደሆነ አውቆ መሪነት ማለት ሀብት መፍጠር፣ መሪነት ማለት የሰዎችን አመለካከት ለሀገር ችሎታ እንዲውል አሰባስቦ መምራት፣ ወደፊት ማድረግ፣ ማህበረሰብን ማግባባት፣ የጋራ ራዕይ እንዲኖረን ማድረግ እንጂ ባሉት ቦታዎች ውስጥ አንዱን ሰው አምጥቶ በአንዱ መተካት፣ የአንዱን ድሀ ቤት አፍርሶ ለአንዱ መስጠት፣ ከዚህኛው መሬት ነጥቆ ይህም መስጠት የምጠቅማቸውም ሰዎች ትንሽ ናቸው። እንደ ማህበረሰብ ታመጣው ነገር ትንሽ ነው እና ይሄን ትንሽነት መሆኑን አውቆ ትልቅ ልብ ይዞ የሚመሩት ሀገር ትልቅ ነው። በታሪክ ፊት የተቀበሉት ኃላፊነት ትልቅ ነው። ግለሰቦችን፣ ወዳጆችን፣ ብሔርን በዚህ ደረጃ የሚደረገው ጥቅም ሳይሆን የሚጠቅመው እንደ ሀገር የወከሉትን የኦሮሞንም ሕዝብ ይሁን የአማራንም ሕዝብ ይሁን የሚመሩትና ሀገሪቷን በአጠቃላይ የሚወስዱበት ሰፊ የፖሊሲ ማዕቀፍ መሆኑን አድርገው በዛ ውስጥ የኢትዮጵያ ልጆች ሁሉ ችሎታ ያላቸው ማደግ እንደሚችሉ ሲያውቁ፣ ተስፋ ሲኖራቸው፣ የጋራ ራዕይ ሲኖራቸው መሆኑን አውቀው ይሄንን የሀብት ሽሚያ ሽሚያና እኛ ምንም ያልደከምንበት አባቶቻችን በጋራ እየሞቱና በአንድ ጉድጓድ እየተቀበሩ የጠበቁትን ሀገርና መሬት እየነጠቁ የአንዱን ለአንዱ መስጠት የእኛ ሀብት አይደለም። ያም የመሪነት ችሎታ አይደለም። ተራ የቁስ ሰቀቀን ነው። ተራ የጊዜያዊ ተጠቃሚነት እንጂ መሪ ማለት በጊዜው አሰባስቦ ችሎታን ፈጥሮ ሀብትን ፈጥሮ ፖሊሲን ፈጥሮ ሀብት የሚፈጥር እንጂ ያለውን የሚቀራመት አለመሆኑን አውቀው ከዚህ አመለካከት ሲወጡ ብቻ ነው። በዚህ መሰረት ሰዎችን መስፈር ሳይችሉ ሲቀሩ ማለት በእኔ መንደር ነው፣ በእኔ ጎሳ ነው፣ የእኔ ድርጅት ነው ማለት ቀርቶ ለቦታው ማን ይመጥናል፣ ለሀገሩ ማን አስተዋጽኦ ያደርጋል፣ በፍትሐዊነት የኢትዮጵያ ልጆች ሁሉ ሁሉንም የመሆን መብት አላቸው ብለው ሲያስቡ ያኔ ከዚህ በሽታ ሊወጡ ይችላሉ እንጂ በዛው በጎሰኝነት በሽታና በጎሰኝነት መነጽር እያዩ ሂሳቡን ማወራረድና ማስተካከል ሚዛኑንም ማግኘት ቀላል አይመስለኝም።
መልካም። ክቡራን ተመልካቾቻችን፣ በዛሬ ወቅታዊ ዝግጅታችን በተለይ ከአዳዲስ ሹመቶች ጋር ተያይዞ ያደረግነው ውይይታችን በዚሁ ይጠናቀቃል። እንግዳዬ እጅግ አድርጌ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።